አድማጮች፣ ተመልሰናል። ወደ ባህር ማዶ ጉዳዮቻችን እንለፍ። ትናንትና ዋትፎርድ ማንቸስተር ዩናይትድን ማሸነፉን ተከትሎ ይሄ ጨዋታ በተጠናቀቀበት ቅጽበት የማንቸስተር ዩናይትድ ቦርድ ስብሰባ ተቀምጦ እንደነበር ሲገለጽ ነበር። ትናንትና ምሽት የበርካታ የማንቸስተር ዩናይትድ ደጋፊዎችም ይህንን ሁኔታ ሲከታተሉት እንደቆዩ ይታወቃል። እስካሁን ድረስ ምንም የተለወጠ ነገር እንደሌለ ነው ዘገባዎች እያሳዩ የሚገኙት። ትናንትና ግን የማንቸስተር ዩናይትድ ቦርድ በአሰልጣኙ ቆይታ ላይ ለመወሰን ወዲያው በፍጥነት ስብሰባ ተቀምጦ ነበር። የቦርዱ አባላት ኦሌ ጉናር ሶልሻየር በተቻለ ፍጥነት ስራው እንዲለቅ እንደሚፈልጉ በተለይ እየወጡ ያሉ ምንጮች ያሳያሉ። እንግዲህ በተለይ የዝውውር ጉዳዮች ላይ በተከታታይ ዘገባዎችን የሚሰራው ጣሊያናዊው ጋዜጠኛ ፋብሪዚዮ ሮማኖ በትዊተር ገጹ ላይ እንዳሳወቀው ከሆነ የመጨረሻ ውሳኔ በጆኤል ግሌዘር እጅ እንደሆነ ነው እያሳወቀ የሚገኘው። ኦሌ ጉናር ሶልሻየር እንዲሰናበት የቦርዱ አባላት ፍላጎታቸውን ትናንትና በነበረው ስብሰባ አሳውቋል። ስለዚህ ይሄ ውሳኔ የሚጸድቀው ከክለቡ ባለቤቶች መካከል በተለይ ደግሞ ወሳኝ የተባለው ጆኤል ግሌዘር በጉዳዩ ላይ ሲስማማ እንደሆነ ነው ፋብሪዚዮ ሮማኖ እንደዚሁ ያሳወቀው። እስካሁን ግን በይፋ ማለት ነው ከማንቸስተር ዩናይትድ ኦሌ ጉናር ሶልሻየር ተሰናብቷል የሚለው ዜና እስካሁን ድረስ እንዳልተሰማ ነው እየተገለጸ የሚገኘው። ቦርዱ ግን ትናንትና አሰልጣኙ እንዲሰናበት ፍላጎት ማሳየቱ በተለይ በማንቸስተር ዩናይትድ ደጋፊዎች ዘንድ ደስታን እንደፈጠረ ነው መገናኛ ብዙሃኖች እየገለጹ የሚገኙት። ምናልባትም ዛሬ ከሰዓት በኋላ ማለት ነው ጆኤል ግሌዘር የቦርዱ ውሳኔ የሚደግፍ ከሆነ የኦሌ ጉናር ሶልሻየር ስንብት ይፋ ይሆናል ተብሎ ነው የሚጠበቀው። እስካሁን ድረስ ግን በውሳኔው ዙሪያ ማለት ነው ቁርጥ ያለ ውሳኔ በኦሌ ጉናር ሶልሻየር ላይ እስካሁን እንዳልተላለፈ እየተገለጸ ይገኛል። ትናንትና እንግዲህ ትናንት ቪካሬጅ ሮድ ላይ ያልተጠበቀ ውጤት መመዝገቡን ተከትሎ ነው በተለይ የአሰልጣኙ ስንብት ጉዳይ እንደዚሁም ደግሞ ቦርዱ ከዚህ ጨዋታ በኋላ ውሳኔዎችን ለማስተላለፍ ጭምር የተቀመጠው። ትናንት እንግዲህ ቦርዱ በተለይ በስንብቱ ላይ ተስማምቷል። ነገር ግን የክለቡ ባለሀብት የመጨረሻ ውሳኔ እንደዚሁ እንደሚጠበቅ እየተነገረ ይገኛል። ትናንት 4-1 በሆነ ውጤት ነው በዋትፎርድ ቪካሬጅ ሮድ ላይ ማንቸስተር ዩናይትድ እንደዚሁ ሽንፈት ያስተናገደው። ባለፉት ተከታታይ ጨዋታዎች ላይም እንደዚሁ ሽንፈት አስተናግዶ እንደነበር የሚታወስ ጉዳይ ነው። ማንቸስተር ዩናይትድ ብዙ እንደታገሱት ይታወቃል። ቦርዱም እንደዚሁም ደግሞ በተለይ ደግሞ የቀድሞ የማንቸስተር ዩናይትድ ተጫዋች መሆኑን ተከትሎ የበርካታ የቦርድ አባላት ድጋፍ እንደነበረው ይታወቃል ኦሌ ጉናር ሶልሻየር። ነገር ግን በተለይ ደግሞ በየሳምንቱ የሚያሳየው ውጤት ያልተጠበቀ መሆኑን ተከትሎ የክለቡ ቦርድ አሰልጣኙን ለማሰናበት እንደተገደደ ነው እየተነገረ የሚገኘው። በስተመጨረሻ እንግዲህ የግሌዘር ቤተሰቦች ውሳኔ እየተጠበቀ እንደሆነ እየተገለጸ ይገኛል። እዚሁ በእንግሊዝ ፕሪሚየር ሊግ የ12ኛ ሳምንት ጨዋታዎች ላይ እንቆይና ትናንትና የተደረጉ በርካታ ጨዋታዎች አሉ። አንፊልድ ሮድ ላይ ሊቨርፑል አርሴናል እንደዚሁ ያስተናገደበት ጨዋታ ከተጠባቂዎቹ መካከል አንደኛው ነበር። ይሄ ጨዋታ ብዙም ሳይቸገር ሊቨርፑል 4-0 በሆነ ውጤት እንደዚሁ ማሸነፍ ችሏል። የ10 ጨዋታ ያለመሸነፍ የአርሴናልን ጉዞም እንደዚሁ የገቱበትን አጋጣሚ ነው ትናንትና ሊቨርፑሎች የፈጠሩት። በተለይ ማይክል አርቴታ ስር በየሳምንቱ አርሴናሎች የተሻሻሉ እንደመጡ ሲገለጽ ቆይቷል።
ነገር ግን ከ10 ጨዋታዎች ያለመሸነፍ ሂደት በኋላ ትናንትና በ4-0 ሽንፈት ጉዟቸው ተገጥቷል። ሳዲዮ ማኔ፣ ዲያጎ ጆታ፣ ሞሐመድ ሳላና ሚናሚኖ ናቸው ጎሎቹ ማስቆጠር የቻሉት። በተለይ በሁለተኛው ጨዋታ አጋማሽ የሊቨርፑል ፍጹም ብልጫ የታየበትን አጋጣሚ ትናንትና ተመልክተናል። በመጀመሪያው ጨዋታ አጋማሽ አርሴናሎች ሊቨርፑልን የመገዳደር ደረጃ ላይ ደርሶ ነበር። ምንም እንኳን በሳዲዮ ማኔ ብቸኛ ጎል የመጀመሪያው ጨዋታ አጋማሽ 1-0 በሊቨርፑል ብልጫ ቢጠናቀቅም ሁለተኛው ጨዋታ አጋማሽ ላይ ግን ሙሉ በሙሉ የሊቨርፑል የበላይነት የታየበት ነበር። የአርሴናል የቀደመው በተለይ ደግሞ የተከላካይ መስመር ጥንካሬም ትናንትና ያልታየበትን አጋጣሚ እንደዚሁ ተመልክተናል። ጃፓናዊው ታኩሚ ሚናሚኖ ትናንትና ተቀይሮ በገባ 48 ሴኮንዶች መሀል ነው ግብ ማስቆጠር የቻለው። ትናንት ሊቨርፑል በሊጉ ሁለተኛ ደረጃ ላይ እንግዲህ በ25 ነጥቦች እንደዚሁ ተቀምጠዋል። አርሴናል በ20 ነጥቦች አምስተኛ ደረጃ ላይ እንደዚሁ የተቀመጠበትን አጋጣሚ እናገኛለን። ትናንት በተለይ የራምስዴል ብቃት ማለት ነው ባይታከል ኖሮ የግቦቹ መጠን ከአራት ጎሎች በላይም ቢሆን እንደነበር መገመት ቀላል ነው። ተደጋጋሚ ግብ ማግባት ያለቁላቸውን የግብ ማግባት አጋጣሚዎች ደነሳላ፣ እንደዚሁ ሳዲዮ ማኔና ዲያጎ ጆታ ሲያመክኑ ትናንትና ተመልክተናል። 4-0 በሆነ ውጤት ግን ሊቨርፑሎች ትናንትና አሸንፈው ወጥቷል። ሌላው አስቶን ቪላ ከብራይተን ኤንድ ሆቭ አልቢዮን ባደረጉት ጨዋታ የመጀመሪያ የአሰልጣኝነት ስራውን በአስቶን ቪላ ቤት ትናንት የጀመረው ስቴቨን ጄራርድ ስራውን በድል ጀምሯል። ትናንት 2-0 በሆነ ውጤት ነው አስቶን ቪላዎች ያሸነፉት። በዘገዩት የኦሌ ዋትኪንስ እና ሚንግስ የ84ኛ እና 89ኛ ደቂቃ ጎሎች ነው አስቶን ቪላዎች 2-0 ብራይተንን ማሸነፍ የቻሉት። ስቴቨን ጄራርድ ጅማሮንም እንደዚሁ አሳምረውለታል። እነዚህ ሁለት ተጫዋቾች ትናንት ከጨዋታው በኋላም በደስታ ተሞልቶ ነበር ስቴቨን ጄራርድ ጋዜጣዊ መግለጫው እንደዚሁ እየሰጠው። ትናንት 2-0 አስቶን ቪላ አሸንፏል። ሌላው የመጀመሪያ ስራ የአሰልጣኝነት ስራቸውን ያከናወኑት ኤዲ ሃው ናቸው። ኒውካስል ዩናይትድን እንደዚሁ ይዘው ትናንት ከብሬንትፎርድ ጋር የነበረው ጨዋታ በጣም አስደናቂ፣ በርካታ ጎሎች ጭምር የተስተናገዱበት ጨዋታ ነበር። ኒውካስል ዩናይትድ ከብሬንትፎርድ ጋር አንዴ እየመራ ሌላ ጊዜ ደግሞ እየተመራ ነበር። 3-3 አቻ በሆነ ውጤት የተጠናቀቀው ጨዋታው። ይህን ተከትሎ ኒውካስትል ዩናይትዶች በዘንድሮ የውድድር ዓመት የሊጉ ግርጌ ላይ ለመጀመሪያ ጊዜ የተቀመጡበትን አጋጣሚ ትናንትና ፈጥሯል። ዘለግ ላለ ሳምንት እንግዲህ የሊጉ ግርጌ ላይ ነበረው ኖርዊች ሲቲ ነበር። ትናንት ሳይጠበቅ ኖርዊች ሲቲዎች ደግሞ ጥሩ አቋም ላይ የነበረውን ሳውዝሃምፕተንን 2-1 በሆነ ውጤት በማሸነፍ ሳውዝሃምፕተን ከተከታታይ የማሸነፍ ጉዞ በኋላ እንዲሸነፍ ምክንያት ሆኗል። ትናንት ኖርዊች ሲቲዎች ማሸነፋቸውን ተከትሎ ወደ 19ኛ ደረጃ ከፍ ብሏል። በተቃራኒው ኒውካስል ዩናይትድ ከብሬንትፎርድ ጋር አቻ መለያየቱን ተከትሎ ወደ ፕሪሚየር ሊጉ ደረጃ ሰንጠረዥ ግርጌ መውረድ ችሏል። አዲሱ የኒውካስል ዩናይትድ አሰልጣኝ ኤዲ ሃውም ስራቸውን በአቻ ውጤት ጀምረዋል። ሌላው ወልቨርሃምፕተን ወንደርስ ከዌስትሃም ዩናይትድ ጋር ያደረጉት ጨዋታ በወልቭስ 1-0 አሸናፊነት ተጠናቋል። የሳውዝሃምፕተን የማሸነፍ ጉዞም ያስቆምበትን አጋጣሚ ትናንትና ፈጥሯል። ወልቭሶች ባለፉት 8 ወራት በጉዳት ያልነበረው አጥቂያቸው ሂሜኔዝ ትናንት ብቸኛውን የማሸነፊያ ጎል ለወልቨርሃምፕተን ወንደርስ ማስቆጠር ችሏል። ይህን ውጤት ተከትሎ ወልቭሶች በ19 ነጥቦች ስድስተኛ ደረጃ ላይ ሲቀመጡ ሳውዝሃምፕተን በሰበሰባቸው 14 ነጥቦች 13ኛ ደረጃ ላይ ተቀምጧል። ሌላው ኪንግ ፓወር ስቴዲየም ላይ የፕሪሚየር ሊጉ መሪው ቼልሲ ሌስተር ሲቲን እንደዚሁ ገጥሞ 3-0 በሆነ ውጤት በማሸነፍ መሪነቱን አጠናክሯል። አንቶኒዮ ሩዲገር፣ ኒጎሎ ካንቴ እና ክሪስቲያን ፑሊሲክ ናቸው የማሸነፊያ ሶስቱን ጎሎች ማስቆጠር የቻሉት። ትናንት የቶማስ ቱሄል ቡድን ባለፉት አምስት የሊጉ ከሜዳ ውጪ ጨዋታዎች አራተኛ ድሉን ነው ትናንት ማስመዝገብ የቻሉት። ይሄ በጣም አስደናቂ ጉዞ ነው። በተለይ ከሳምንት ሳምንት ማለት ነው ቡድኑ እየተሻሻለ እንደሚገኝ አሰልጣኝ ቶማስ ቱሄልም ከጨዋታው በኋላ በሰጡት አስተያየት እንደዚሁ አረጋግጧል። ቼልሲ አሁንም በ29 ነጥቦች ከፊት ሆኖ እየመራ ነው የሚገኘው። ሌስተር ሲቲ 15 ነጥቦችን ሰብስቦ 12ኛ ደረጃ ላይ ተቀምጧል። የብሬንዳን ሮጀርስ ቡድን። በሌሎች ጨዋታዎች ውጤቶቹን ለመግለጽ ያህል ኖሪች ሲቲ ሳውዝሃምፕተን 2-1 መርታት ችሏል። በርንሌ ከክሪስታል ፓላስ 3-3 አቻ በሆነ ውጤት እንደዚሁ የተጠናቀቀ የእንግሊዝ ፕሪምየር ሊግ የ12ኛ ሳምንት የትናንትና መርሃ ግብር ሆኗል። ወደ ጣሊያን ሴሪያ ስናመራ የ13ኛ ሳምንት ጨዋታዎች ትናንት ተከናውኗል። ፊዮሬንቲና ከኤሲ ሚላን ጋር ያደረጉት ጨዋታ በፊዮሬንቲና 4-3 አሸናፊነት ተጠናቋል። የፍሎረንሱ ክለብ 3-0 ሲመራ ቢቆይም በዝላታን ኢብራሂሞቪች ሁለት ጎሎች እንደዚሁም ቬኑቲ ራሱ ላይ ባስቆጠረው ጎል ከኋላ ተነስተው ሶስት ጎሎችን ኤሲ ሚላኖች ማስቆጠር ችሎ ነበር። ነገር ግን ማሸነፍ አልቻሉም። 85ኛ ደቂቃ ላይ ቭላሆቪች ጎል አስቆጥሮባቸው፣ አራተኛ ጎል አስቆጥሮባቸው በተለይ አንሰራርተው በስተመጨረሻ የተሸነፉበትን አጋጣሚ ትናንትና ተመልክተናል። ዱንካን ሳፖናሪ እንደዚሁም ቭላሆቪች ለፊዮሬንቲና ጎል ያስቆጠሩ ተጫዋቾች ናቸው። ኤሲ ሚላን ሽንፈቱን ተከትሎ በነበረበት 32 ነጥብ ሁለተኛ ደረጃ ላይ እንደዚሁ ተቀምጧል። ትናንትና ቢያሸንፍ ኑሮ ማለት ነው ዛሬ ናፖሊ እስኪጫወት ድረስ የጣሊያን ሴሪያን የደረጃ ሰንጠረዥ መምራት ይችል ነበር ኤሲ ሚላን። ነገር ግን ትናንትና ከተከታታይ የድል በኋላ መሸነፉን ተከትሎ ዛሬ ናፖሊ የሚያሸንፍ ከሆነ በ34 ነጥብ፣ በ3 የነጥብ ልዩነት ማለት ነው፣ ሴሪያውን የሚመራ ይሆናል ማለት ነው። በናፖሊና በኤሲ ሚላን መካከል ያለው የነጥብ ልዩነት ዛሬ ናፖሊ የሚያሸንፍ ከሆነ ወደ 3 ይሰፋል። ናፖሊ የሚሸነፍ ከሆነ ግን በእኩል ነጥብ ማለት ነው የደረጃ ሰንጠረዡን የሚመሩ ይሆናል። በሌሎች ጨዋታዎች አታላንታ ስፔዚያን 5-2 በሆነ ውጤት እንደዚሁ ማሸነፍ ችሏል። ላዚዮ ከዩቬንቱስ ባገናኘው ጨዋታ ዩቬንቱስ 2-0 በሆነ ውጤት ትናንት ማሸነፍ ችሏል። ጀርመን ቡንደስሊጋ ላይ ቦሩሲያ ሞንቸግላድባ ግሬተር ፉርትን 4-0 በሆነ ውጤት አሸንፏል። ቦሩሲያ ዶርትሙንድ ስቱትጋርትን 2-1፣ ባየር ሌቨርኩሰን ቦቹምን 1-0 ሲያሸንፍ አርሜኒያ ቤልፊልድ ከወልፍስበርግ 2-2 በሆነ ውጤት ተለያይቷል። ሆፈንሄም አርቢ ላይፕዚግን 2-0 ሲረታ ኡኒየን በርሊንም ሄርታ በርሊንን በተመሳሳይ 2-0 በሆነ ውጤት ማሸነፍ ችሏል። ትናንት በፈረንሳይ የመጀመሪያው ሊግ ሁለት ጨዋታዎች እንደዚሁ ተከናውኗል። ፓሪስ ሰን ጀርማ ከኒዮንት ጋር ባደረጉት ጨዋታ ሊዮኔል ሜሲ የመጀመሪያ የሊግ ጎሉን እንደዚሁ አስቆጥሯል። ትናንትና ኪሊያን ምባፔ የመጀመሪያ የመክፈቻ ጎል ማስቆጠር ችሏል። ኬለር ናቫስ በቀይ ካርድ ከፓሪስ ሰን ጀርማ በኩል ከሜዳ ወጥቷል። በአጠቃላይ 3-1 በሆነ ውጤት ኒዮንትን ፓሪስ ሰን ጀርማዎች አሸንፏል። በቀጣይ ሳምንት በአውሮፓ ቻምፒዮንስ ሊግ በሳምንቱ አጋማሽ ወደ ኢቲሃድ ተጉዘው ከማንቸስተር ሲቲ ጋር የሚገናኙ ይሆናል። በተለይ የሊዮኔል ሜሲ ጎል ማስቆጠር ግን ትልቅ ርዕሰ ዜና ሆኗል። የዚህ ጨዋታ መጠናቀቅ ተከትሎ በሌላ ጨዋታ ስቴድ ሬንስ ከሞምፔሌ በነበረው ጨዋታ በሬንስ 2-0 አሸናፊነት እንደዚሁ ተጠናቋል። የዛሬ መርሃ ግብሮችን ለማስታወስ በእንግሊዝ ፕሪምየር ሊግ ሁለት ጨዋታዎች ይከናወናሉ። ቀን 11 ሰዓት ላይ ማንቸስተር ሲቲ ከኤቨርተን ሲጫወቱ ምሽት 1 ሰዓት ከ30 ላይ ቶተንሃም ሆትስፐር ከሊድስ ዩናይትድ ይገናኛሉ። ስፔን ላሊጋ ላይ ሄታፌ ከካዲዝ 10 ሰዓት ላይ ቀን የሚገናኙ ነው የሚሆነው። ግራናዳ ከሪያል ማድሪድ ምሽት 12 ሰዓት ከሩብ ላይ ይጫወታሉ። ኤልቼ ከሪያል ቤቲስ ምሽት 2 ሰዓት ከ30፣ ሪያል ሶሲዳድ ከቫሌንሺያ ደግሞ ምሽት 5 ሰዓት ላይ በስፔን ላሊጋ የሚጫወቱ ይሆናል። በጣሊያን ሴሪያ ከቀን 8 ሰዓት ከ30 አንስቶ ጨዋታዎች ይከናወናሉ። ሳሱሎ ከካግሊያሪ ቀን 8 ሰዓት ከ30 ላይ የሚገናኙ ይሆናል። 11 ሰዓት ላይ ሳለርኒታና ከሳምዶሪያ፣ ቦሎኛ ከቬኔዚያ ይገናኛሉ። ምሽት 2 ሰዓት ላይ ኢንተር ሚላን ከናፖሊ የሚያከናውኑ ጨዋታ የሳምንቱ ትልቁ የጣሊያን ሴሪያ ጨዋታ ሆኗል። ጄኖዋ ከሮማም ምሽት 4 ሰዓት ከ45 ላይ የሚጫወቱ ይሆናል። በጀርመን ቡንደስሊጋ ሁለት ጨዋታዎች ይከናወናሉ። ዛሬ ቀን 11 ሰዓት ከ30 እና ምሽት 1 ሰዓት ከ30 ፍሬቡርግ ከፍራንክፈርት፣ ሜንዝ ከኮሎኝ የሚገናኙ ይሆናል። French ሊግ ላይ ብረስት ከሊንስ፣ ሜስ ከቦርዶ፣ ትሮይስ ከሴንት ኢቴን፣ ስትራስቡርግ ከሬምስ፣ አንገርስ ከሎሬንት፣ ክሌርሞንት ከኒስ፣ ሊዮን ከማርሴ የዛሬ መርሃ ግብሮች ይሆናሉ።